ሰላም የተወደዳችሁና የተከበራችሁ አድማጮቻችን፣ በዛሬው ዕለት እንግዲህ የገንዳውሃ ከተማ አስተዳደር መንግስት ኮሚኒኬሽን አንድ ፕሮግራም አዘጋጅቶ ወደ እናንተ ያደርሳል ማለት ነው። እንግዲህ ፕሮግራማችን የገንዳውሃ ከተማ አስተዳደር የቆሻሻ አወጋገድ ምን ይመስላል፣ ማህበረሰቡ ቆሻሻን እንዴት ማስወገድ አለበት፣ ማህበረሰቡ ምን ኃላፊነት አለበት የሚሉ አንድ ፕሮግራም ወደ እናንተ ያደርሳል ማለት ነው። እንግዲህ በፕሮግራማችን አንድ እንግዳ ይዘንላችሁ ቀርበናል ማለት ነው። እንግዳችን የገንዳውሃ ከተማ አስተዳደር ከተማና መሰረተ ልማት ጽሕፈት ቤት ዋና ስራ አስኪያጅ የሆኑት አቶ ተካልኝ ማዘንጊያን ፕሮግራሙ ጋር አብረዋችሁ እንዲቆዩ ጋብዘናል። ፕሮግራማችን እንድትከታተሉን በጥብቅ እያሳሰብን አብራችሁን በድጋሜ እንድትቆዩን እናሳስባለን። ፕሮግራማችን ለአቶ ተካልኝ ማዘንጊያ መስመሩን እንሰጣለን ማለት ነው። አብራችሁን ቆዩ።
ተካልኝ ማዘንጊያ እባላለሁ። የገንዳውሃ ከተማ አስተዳደር ከተማና መሰረተ ልማት ዋና ስራ አስኪያጅ። ጽዱና ውብ ለማድረግ እያከናወን ነው ያለው ተግባር ምንድን ነው? የመጀመሪያ መጸዳት ያለባቸውን ቦታዎች ለየነ። እንደ ከተማችን ችግር እያጋጠመ ያለው የጽዳት ጉድለት የመጀመሪያው ዲችና አስፋልት ላይ፣ ኮብል ላይ ነው። እነዚህን የመለየት ስራ ሰርተን ባለሙያዎቻችን በሶስቱ ቀበሌ መድበን እያሰራ እንገኛለን ማለት ነው። ይሄ ምንድን ነው? መጀመሪያ ditch ላይ ስንጀምር ማህበረሰቡ የቤቱን ቆሻሻ እያወጣ እዛው ላይ ነው የሚጥለው፣ ዲቹ ላይ ማለት ነው። ያን በራሳቸው እንዲያወጡ የመጀመሪያው ማለት ነው። በራሳቸው አወጥተው እንዲጭኑ፣ ይህን ደግሞ አልተገብርም መሀሉ ላይ የህግ ብትር በማሳረፍ ወደ ቅጣት ገብተን አሁን ማጸዳት ላይ እንገኛለን። በጽዳትና ውበት ጉዳይ የማህበረሰቡ ግዴታ ምንድን ነው? የመጀመሪያው የተሻለ ግንዛቤ ኑሮት፣ የተሻለ አመለካከት ኑሮት አካባቢውን ማጽዳት ግድ ይለዋል። በተለይ የመኖሪያ ቤት ከሆነ እስከ 20 ራዲየስ ማለት ነው። ድርጅት ቦታዎች ደግሞ እስከ 50 ራዲየስ ማጽዳት ግዴታው ነው። ያጸዳውን ያጠራቀመውን ቆሻሻ ደግሞ የመጫን ግዴታ አለበት ማለት ነው። መንግስት ብቻ አይደለም ሊያጸዳ የሚችለው፣ የመጀመሪያው ማህበረሰቡ ራሱ ነው ማጽዳት መቻል ያለበት የሚል ሀሳብ። ያው በጽዳት ዙሪያ ማህበረሰቡን እንዲያጸዳና እንዲያስተባብር ያወጣነው ህግ ምንድን ነው? ከከተማችን ምክር ቤት ጋር ተያይዞ አካባቢውን ያላጸዳ፣ አካባቢውን ያቆሸሸ በሚል በምክር ቤት አስወስነናል። እስከ 1,000 ብር ቅጣት ማለት ነው። ከ500 አንስቶ እስከ 1,000 ብር መቀጣት እንዳለበት ከዚህ በፊት በአስተዳደር ምክር ቤታችን ያስቀመጥነው ውሳኔ አለ። ያን ነው እየተገበርን ያለን። አሁን የመጀመሪያው ከተማችን በጣም የቆሸሸና የተዝረከረከ፣ ማህበረሰቡም ለቆሻሻ ትኩረት የማይሰጥ ነው። ስለዚህ ምን መሆን መቻል አለበት ከተባለ ማንኛውም ሰው መጀመሪያ የራሱን ቤቱን ሲቀጥል አካባቢውንና ደጃፉን ማጽዳት መቻል አለበት። ያ ካልጸዳ የፈለገው ንጹህ ቤት ቢኖረው እንኳ አካባቢው ንጹህ ካልሆነ ዞሮ ነው የሚቆሸሸው እና ማንኛውም ማህበረሰብ ስለ ጽዳትና ውበት ሊጨነቅ ይገባዋል፣ ሊያስብ ይገባዋል። እኛንም ማገዝ መቻል አለበት የሚል ሀሳብ። ቆሻሻዎችን ለማስወገድ መጀመሪያ ማህበረሰቡን በማወያየት ማህበረሰቡ መዋጮ አውጥቶ ገልባጭ መኪና ገዝቷል። አሁን ደግሞ የቆሻሻዎች ሄደው የሚደፉበት ቦታ ለማዘጋጀት ጥረት ላይ እያደረግን ያለ ነው። ቆሻሻ ማንሳት ጋር ተያይዞ የተደራጁ ማህበራት አሉ። አንድ ማህበር ነው ያለው በሶስቱ ቀበሌ። እነሱ ሙሉ በሙሉ እየተጠቀሙ ነው ማለት አንችልም። አሁን የጊዜ ጊዜያቸውን ያባክናሉ። አንደኛ ጀማሪ ናቸው፣ fresh በመሆናቸው ማለት ነው። ሁለተኛ ማህበረሰቡ አሁን በኩንታል አጠራቅሞ ክፍያ አለው ያለ መክፈል የተወሰነ ሰጣ ገባ ስላለው ሙሉ በሙሉ እየተሰራ ነው ማለት አይቻልም። የሚያስፈልገን ምንድን ነው? አንደኛ ሶስት ማህበር መሆን መቻል አለበት። እያንዳንዱ ቀበሌ አንዳንድ ማህበር ቆሻሻ የሚያነሳ ያስፈልገዋል ማለት ነው። አዛ እኛ ሰዓቶችን arrange አድርገን ሙሉን ቀን የመስራት ስራ ነው መስራት መቻል ያለብን እንጂ አሁን ሙሉ በሙሉ ወደ ተግባር ገብተናል የሚል ሀሳብ የለንም። ይቀረናል፣ መስተካከል መቻል አለባቸው የሚል ማህበር ናቸው። መንግስትን ያደራጃቸው። እንግዲህ እነዚህ ልጆች ስናደራጅ ገቢያቸውና ኑሯቸውን የሚመሩት በዛ በሚያነሱት ቆሻሻ ነው። ስለዚህ ማህበረሰቡ ብልጥ ሆኖ እንዲያውም ልጆችን እያገዘ እያበረታታ ክፍያውን መፈጸም መቻል አለበት። ክፍያውም የተጋነነ አይደለም። ለአንድ ኬሻ 50 ብር ነው ድርጅት ቦታ ላይ ማለት ነው። ብዙም የተጋነነ ስላልሆነ በወቅቱ መክፈል መቻል አለበት ማህበረሰቡ። መገላመጥ፣ መሳደብ፣ ማንገላታት መቻል የለበትም። ልጆች እንደውም የሚደነቁ ናቸው። ቆሻሻ ማንሳት በጣም ከባድ ነው፣ አስጸያፊ ነገር ነውና እነሱን እያበረታታነ የከተማችን ውበትና ጽዳት በአግባቡ መጠበቅ መቻል አለብን።
ገዳሙ ገዳሙ፣ ኧረ ገዳሙ ገዳሙ ገዳሙ፣ ኧረ ገዳሙ ገዳሙ ገዳሙ፣ መተማ